ጋግራለሁ፣ አበስላለሁ፣ እንደዚህ እኖራለሁ።
ዛፎችን የምንቆርጣቸው እያወቅን ነው። መሬታችን እንደሚጎዳ እናውቃለን። በአፈር በውሃ እንደሚወሰድ አፈራችን እናውቃለን። የተለያዩ የአየር ንብረት እንዳይዛባ ብዙ ነገሮችን ጠቃሚ ነው። ግን የተለያዩ አጋዥ መጽሐፎችን ለመግዛት ደግሞ ዩኒፎርሞችን ለመግዛት ገቢ ስለሌለ ከሰሉን እያከሰልን እየሸጥን እንተዳደራለን። በኮሮና ምክንያት አሁን የከተማ ልጆች በፕላዝማ፣ በቴሌቪዥን፣ በኢንተርኔት እየተማሩ ነው። እኛ ግን ዝም ብለን እዚህ ስራችንን ከመስራት ይልቅ ሌላ እየሰራነው ነገር የለም። ዝም ብለን ቁጭ ብለን ያለ ነው። አሁን መብራት ቢኖር እንደ ከተመኞች መማር እንችል ነበር። ባለመኖሩ ምክንያት ተጎጂዎች ነን እኛ። ዩኒቨርሲቲ ተምረው መጥተው ስራ አጥ ሆነው እዚህ ተቀምጠው የተለያዩ ሱሶች።
ስሜ መታደል አሳየ ይባላል። ያው አርሶ አደር ነኝ። የአርሶ አደር ልጅ ነኝ። የምገኘው በደጋዳሞት ወረዳ ጢያሚ አባሄዳን ቀበሌ ጮቄ አካባቢ በሚባል አካባቢ ስር ነው ያለን። ስለዚህ የምንኖረውም በእርሻ በመተዳደር ነው። አባቶቻችን ሲነግሩንም እኛም በዓይናችን ስናያቸው ወደ 40 የሚሆኑ ምንጮች አሉ። የአባይ ዋና ገባሪ የሚባሉት ናቸው። የእኛ ህይወት ከአባቶቻችን ቀየር የሚለው ቆርቆሮ ቤት ሰርተን በመኖራችን ብቻ ነው እንጂ እበት ማፈሱም፣ አዛባ መድፋቱም፣ እንጨት መቁረጡም ምንም ለየት የሚያደርገን ነገር የለም። የአባቶቻችንና የእኛ ህይወት አንድ ነው። ምንም ልዩነት የለውም። ቆርቆሮ ቤትም ልንሰራበት የቻልን ተገደን ነው። ምክንያት ምንድን ነው? መሬቱ ተገግጦ ማብቀል ሲያቆም እምንከር ነው ስላጣን ነው።
የኢትዮጵያ ነገር ውሃ ላይ ተቀምጦ ዝናብ እንደሚጠብቅ አርሶ አደር ማለት እኛ እኮ ጫካ ነው ብንልም አልተሳሳትም። ጫካ እንደምንኖረው ነው የምንታየው። እኛ ያው መንግስት ያስተዳድርን እንገብር እንጋግር እንጂ እንግዳ ተቀባይ ነን እንጂ ፍቅር ይኑረን እንጂ ጫካ እንዳለ ነው የሚታሰበው።
ከከብቶች እበት እንጠፈጥፋለን በድርቁ ጊዜ፣ ፀሐይ በሆነበት ጊዜ ያንን ጠፈጠፈና በድርቅ ጊዜ እንከምረዋለን። ከዚያም በኋላ ቆጥ እናደርግና የምጣድ የድንች እየዋረን ጭስ እየወጋን መቼም ጦም እንዳናድር እንደዚህ እያደረግን እንበላበታለን። እንደዚህ እያልን መቼም እንኖረዋለን። በጣም ይጎዳል። በጣም ነው የሚጎዳው። የምናነደው ስላጣን ነው እኛ ይህንን ፈጥረን የምናነደው ማብሰያ ስላጣን። ጭስ በበዛበት ቀን ራሱ ጋዝ ያማል፣ ልብ በሽታ ያማል፣ ብዙ ችግር ይደርስብናል። ጭስ ሲበዛብን በጣም እየተበደልን ያለን እየታመምን በእኛ ጊዜ በአሁኑ ጊዜ እንጂ አሁን ጤነኛ ሰው ምንም የለ፣ ሁላው በሽተኛ ነው። እየታመምን ያለ ስራ ስለሚበዛብን ጭስ ስለሚጤስብን ነው።
ባንዳዎችና ግብጾች የሚሰሩት
ትምህርት ቤት ያላከኝ ስራ ጫና ስላለ ኩበት እንድጠፈጥፍ ማገዶ እንድሰበስብ ያንን የሚሰበስበው ስለሌለ እኔ ሳልማር ቀርቻለሁ።
የቆሻሻ ጥግ፣ የበደል ብዛት፣
መብራት ቢኖር ግን እኔ መማር ነበር። እንደዚሁ ዛሬውንም ቢሆን እንዲከርሰስ ብዬ በጭቃና ባፈር በጋጥ ማጥዳት እንደዚህ እየሆንኩኝ እንዳልሆነ እየሆንኩኝ የተማሪዎችን ሳያቸው ደግሞ በጣም እየተሰማኝ ነው። አሁን ያንን ባየሁት አኳያ ልጆችን እኔ እየተሰቃየሁ እያለ ማገዶ እየሰበሰብኩኝ ኩበት እየጠፈጠፍኩኝ እያስተማርኩ ነው ያሉ ልጆችን። እኔ በተጎዳሁበት ደግሞ እነሱ አይጎዱም።
እኔ ያው ታች class ሳለሁ አላነብም ነበር። ምክንያቱም አንደኛ ቀን ከእነሱ ጋር አብሬ ነው የምውለው ስራ፣ ማታ ላይ ደግሞ ይደክመኛል። አንደኛ ይደክመኛል፣ ሁለተኛ መብራት የለም። አውዬ አድሬ በበነጋው ደብተሬን ይዤ እሄዳለሁ፣ እመለሳለሁ፣ ወደ ስራ እገባለሁ እና እንደዛ እየሆንኩኝ 10ኛ ክፍል ደረስኩኝ። 10ኛ ክፍል ስደርስ ውጤት አልመጣልኝም። ተፈትኜ ውጤት አልመጣልኝም። ያው አንድ አመት ተቀመጥኩኝ። ደግሜ ልፈተን አሁንም አልመጣም። ደግሜ ሄድኩኝ ኮሌጅ። ኮሌጅ ሄድኩኝ፣ crop production department ገባሁ። አሁን ሶስተኛ አመት ተማሪ ነኝ።
ስሜ አይናዲስ ጥላሁን እባላለሁ። የስምንትን ካርድ ይዣለሁ። በቀደም ነው እስከ 8 ተምሬያለሁ። ከዚያን ወዲህ ያው ቤተሰብ የሚያግዘኝ ቤተሰብ አጥቼ ወደ ትዳር መስርቻለሁ። ወደ ትዳር መስርቼም ያው ሁለት ልጅ ወልጃለሁ፣ ሴትና ወንድ። ያው እድሜ 30 ነው። ግን እንዲህ ባልቴት የመሰልኩኝ ጢሱ ስለሚፈጀኝ፣ እንደገና እዚያ እንጀራ ስቀባ ስለሚለበልበኝ፣ ይሄ ኩበቱ ምኑ ስለሚፈጀኝ ነው ፊቴ ሁላ በርዶ የወደኩኝ። ከልጅነቴ እስከ እውቀት አሁን እኔ ሳበስል በኩበት በእንጨት ነው የማበስል። ሁሌ ተለምዶ ነው ይባላል። ምንም አልለመድነውም። ሁሌም ልቅሶ ነው ባነደርን ቁጥር ሲጠፋ ብቻ እንጂ ስናነድ ስናበስል ሁሌ ልቅሶ፣ ሁሌ ሳል፣ የሳምባ እንትን ይሆናል፣ ጉሮሯችን ይደርቃል። ይሄን ይሄን ችግር ያደርስብናል። ቀደም ያው ቀን ስራው ስለሚበዛብን የምንፈጭም ሌሊት ነበር። ሌሊት ተነስቼ ወቅጥና ወቅጬ ስጨርስ ያው እፈጫለሁ። ፈጭቼ ነፍቼ ፈጭቼ ጨርሼ ይጠባል። ከጠባ በኋላ ደግሞ ወደ ቁርስ እሄዳለሁ። ወደ እንጨት ለቀማ እሄዳለሁ። ወደ በታፈስ እሄዳለሁ። እና ድሮ የምንፈጭ ሌሊት ነበር። ያው ቀን ሌላው ስራ ስለሚይዘን ሌሊት ነበር የምንፈጭ። የምንፈጭ ሌሊት ነበር። ያው ቀን ሌላው ስራ ስለሚይዘን ሌሊት ነበር የምንፈጭ።
ይሄ ወፍጮ በእርግጥ የሚሰራው በናፍጣ ነው። ቢያንስ በቀን ከ30 ሊትር በላይ ይፈጃል። ይሄ ደግሞ 30 ሊትር በገንዘብ ሲተመን ደግሞ ከ27 ድረስ የደረሰበት ጊዜ ነበረው፣ 1 ሊትር ማለት ነው። ከዚህ ቀደም ያው በእናቶቻችን እና በአያቶቻችን ጊዜ በእርግጥ ስቃይ ነበር። በመጂ የድንጋይ ወፍጮ ነበረ። በዚያ ነበረ ይጠቀሙ የነበረ እና በጣም ሲሰቃዩ ነበረ። ከዚያ ደግሞ በአንዳንድ ሀብታሞች እያመጡ ያው በውድ ዋጋ ቢሆንም በራሳቸው ተሸክመው በጀርባቸው አዝለው ለዚያውም ደግሞ ወረፋ ሳያገኙ የሚያድርበትም ቀን ነበር። ዛሬ አስፈጭተው ዛሬ መጋገር የሚፈልጉትን ወይም ነገ ሊጋግሩት የነበረው ሳምንት ይቀመጥባቸው ነበር። ጥሬ ቆርጥመው ያድራሉ ማለት ነው በዚያ ችግር። በናፍጣ በሚሰራ ወፍጮ እንኳ በዚህ በእርግጥ እስከ 150 ኪሎ ሜትር ድረስ ይመጣሉ። የገንዘብ ቅናሽ ስላለው ይሄ ማለት ነው። የአንዳንድ ሀብታሞች ወፍጮ ግን እስከ ብር ከ50 ከ2 ብር 1 ኪሎ ይፈጫሉ። እዚህ ቦታ ላይ ግን በ50 ሳንቲም ነው የሚፈጨው። ለዚያውም ህብረተሰቡ ግን በውድ ዋጋ ነው ነው የሚለው። ለዚያውም ለናፍጣም አይችልም። ይሄ እንኳን ለእንትን ይቀር ለናፍጣ ራሱ አይችልም። እና ስለዚህ ህብረተሰቡ በጣም ውድ ነው ነው የሚሉን። በዚህም ያው ኤሌክትሪክ ቢኖር ኖሮ በየሁሉም ቦታ በየአካባቢው ኤሌክትሪክ ወፍጮ ይኖር ነበር። ወጪውም በጣም ቀላል ይሆንልን ነበረ ብለን ነው የምናስበው ሁላችንም።
ባለ ፉጨቱ እረኛ፣ ባለ ፉጨቱ።
እረኛ።
ስሜ ይከበር መታደል እባላለሁ። የምማረው ጣመ ቀበሌ ሁለተኛ ደረጃ ትምህርት ቤት 9ኛ ክፍል ነው። እኔ መሆን የምፈልገው የጤና ባለሙያ ነው መሆን የምፈልገው። ያው ይህንም የፈለኩበት ምክንያት እናት አባቶቻችን በኩበት፣ በጢስ፣ በኩራዝ፣ በጋዝ እንትን እያሉ ይሄ የጤና እክል አግኝቷቸዋል። ስለዚህ ይህን ለመቅረፍ የጤና ባለሙያ ለመሆን ያው ለወደፊት እቅድ አለ። ትምህርት ውጤት ላይ በጣም ተጎጆች ነን። ቀንም ማንበብ አንችልም። እንደዚህ በስራዎች ከብቶችን በማቆም፣ በማገድ፣ በማረስ፣ በመቆፈር ነው የምንውለው ቀኒትም። ስለዚህ ማታ ደግሞ እንዳናነብ የምንበላው እራታችን የምንበላው በኩራዝ ነው። ከበላን በኋላም በዚያ እንዳናነብ አቋርጦ ሊጠፋ ይችላል። ደግሞም ይሄኛው በገንዘብ ስለሚገዛ ያልቃል እየተባል ሳናነብ ዝም ብለን ተኝተን እናድራለን ማለት ነው።
በናፍቆት ያየው አባይ ኮበለለ፣ ጓደኛውን ትቶ ሩቅ ሄደ። በስስት ያየው አባይ ኮበለለ፣ ጓደኛውን ትቶ ሩቅ ሩቅ ሄደ።
ዛፎችን የምንቆርጣቸው እያወቅን ነው። መሬታችን እንደሚጎዳ እናውቃለን። በአፈር በውሃ እንደሚወሰድ አፈራችን እናውቃለን። የተለያዩ የአየር ንብረት እንዳይዛባ ብዙ ነገሮችን ጠቃሚ ነው። ግን የተለያዩ አጋዥ መጽሐፎችን ለመግዛት ደግሞ ዩኒፎርሞችን ለመግዛት ገቢ ስለሌለ ከሰሉን እያከሰልን እየሸጥን እንተዳደራለን። በኮሮና ምክንያት አሁን የከተማ ልጆች በፕላዝማ፣ በቴሌቪዥን፣ በኢንተርኔት እየተማሩ ነው። እኛ ግን ዝም ብለን እዚህ ስራችንን ከመስራት ይልቅ ሌላ እየሰራነው ነገር የለንም። ዝም ብለን ቁጭ ብለን ያለ ነው። አሁን መብራት ቢኖር እንደ ከተመኞች መማር እንችል ነበር። ባለመኖሩ ምክንያት ተጎጂዎች ነን እኛ ማለት። ዩኒቨርሲቲ ተምረው መጥተው ስራ አጡ ነው እዚህ ተቀምጠው የተለያዩ ሱሶች ተጋላጭ ሆነው ሰካራም ምናምን በመሆን በመደባደብ ነው ያሉ በአካባቢያችን። ይህንን በማየት እኛ ደግሞ ያው ትምህርት ለምን ይጠቅማል እያል በቃ ተስፋ በመቁረጥ ላይ ነው ያለነው።
የአባይ ልጅ ውሃ ጠማው፣ የአባይ ልጅ ውሃ ጠማው፣ ባሰው።
የሚቆጨኝ የእኛ ወንዝ ሄዶ ለሌላ ሀገር ጠቃሚ ሲሆን ሀገራችን ላይ ማልማት እየቻል በኤሌክትሪክ የተነሳ ሁለቱም ሀጅ ሆነ፣ ውሃውም ሀጅ ሆነ፣ እኛም ሀጅ ሆነ። ስለዚህ ኤሌክትሪክ ሁና ቢመጣልን እኛም አንሄድም፣ ውሃችንን ገድበን አፈራችንም ለማስቀረት ደናችንን ማስከብረን መኖር እንችል ነበር። አባይ ቢገደብማ ትልቁ ዓላማችንና ስራችን እኛ የምናስበው አዛባ ወይም ኮምፖስት ተጋናችን ላይ ለም አፈር እንዲተካ ያደርጋል። ወደ ምድጃ ወደ እንጨት ማብሰል የምንተካውን ነገር ወደ ተገናችን ብናደርግ ውጤታማ እንሆናለን። የአባይ መገደብ ህይወታችን ነው፣ ዓላማችን ነው።
ወይ አባይ፣ ወይ አባይ፣ ወይ አባይ ንጉሱ አንተን በትር አድርገው በላይ ገሰገሱ የሚባል ተረት አለ። ውሃ ላይ ተቀምጠን እንደገና ዝናብ ይወርድልናል ብሎ ማሰብ ነው።
መብራት እናገኝ እንጨት ለቀማው ይቀርልኛል፣ እሳት መለብለቡ ይቀርልኛል፣ ጢስ መውጋቱ ይቀርልኛል። የልጆችም ጤንነታቸው እንዲጠበቅ በዓለም እንድንኖር ነው የምፈልገው።
ያው እኔ ከዚህ መከራና ከዚህ ችግር ቢያላቅቀኝ ተስፋ አገኛለሁ የምለው አባይ ግድብ ሲሳካልኝ ሲገደብ ነው።
እኔ እንደ አርሶ አደርነት እኔ እስከ መጨረሻ ድረስ እውነቴን ነው የምነግራችሁ፣ ከቤቴ ከኔ ኑሮ ለአባይ አስባለሁ። አባይ ተገድቦ ያየሁ እንደው ድንገት አምሬ ሰምሬ እኖራለሁ ከቤት።
በእንባው የሞላው ያን ወንዝ ግን ቢዞር ቢዞር የትም ላይደርስ ሲዞር ሲዞር ኖሮ ኖሯል ከበረሃው መንደር